ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ከትኩስ ትኩስ መረጃችን ጋር ተመልሰናል። አድማጮቻችን፣ መረጃችን ለብዙ ሰው ይደርስ ዘንድ ቻናላችንን like፣ subscribe፣ share ማድረግ አትርሱ። አሁን ቀጥታ ወደ ትኩስ ትኩስ መረጃችን እናመራለን። ማንቸስተር ዩናይትድ ከተለያዩ የመሃል አማካይ ተጫዋቾች ጋር ስሙ ተያይዞ እየተነሳ ነው። ዛሬ በወጡ ዜናዎች ወደ ብራዚል በመሄድ ለፓልሜራሽ የሚጫወተውን ሪቻርድ ሪዮስ የሚባል የመሃል አማካይ ለማግኘት ጥያቄ እንዳቀረበ ዛሬ ተሰምቷል። ጎል ከብራዚል እንደዘገበው ከሆነ ማንቸስተር ዩናይትድ ለዚህ ተጫዋች 17 ሚሊዮን ፓውንድ አካባቢ የሚጠጋ ገንዘብ እንዳቀረበ ተሰምቷል። በሌላ የማንቸስተር ዩናይትድ ዜና ከማኑኤል ሁዋርቴ ጋር የሚደረገው ድርድር አሁንም ከፒኤስጂ ጋር እንደቀጠለ ሲሆን በሁለቱ ክለቦች የሂሳብ ልዩነት ምክንያት ድርድሩ እስካሁን ሊቋጭ አልቻለም። ፒኤስጂ ወደ 70 ሚሊዮን ዩሮ የሚጠጋ ገንዘብ ነው የሚጠይቀው። ማንቸስተር ደግሞ ያን ያህል ለመክፈል ፈቃደኛ አይደለም። እንዲሁም ሌሎች ተጫዋቾች ከማንቸስተር ጋር ተያይዘው እየተነሱ ሲሆን ከነዚህ መካከል የፈረንሳዩ ሞናኮ የመሃል አማካይ የሆነው ዮሱፍ ፎፋና ርካሽ አማራጭ እንደሆነ በብዙ outlet ኦች እየተዘገበ ይገኛል። ማንቸስተር ዩናይትድ እንግዲህ በዚህ ክረምት የሚገርምን የዝውውር እንቅስቃሴ እያሳየን ነው። ከማንቸስተር ዩናይትድ ጋር በተያያዘ ሌላ ዜና ዛሬ ማክቶሚኔን ሌላ የሚፈልግ ክለብ እንደመጣ ተሰምቷል። ማንቸስተር ዩናይትድ የሚፈልጋቸውን የመሃል አማካዮች ከማምጣቱ በፊት አንዳንድ ተጫዋቾችን መቀነስ ይጠበቅበታል። ከነዚህ መካከል ደግሞ ብራዚሊያዊው ካሴሜሮን እና ስኮትላንዳዊ ስኮት ማክቶሚኔ ሲሆን ስኮት ማክቶሚኔ በፉልሃም የሚፈለግ ሲሆን ዛሬ ደግሞ ቶተናሞች የዚህ ተጫዋች ፈላጊ ሆነው በመቅረብ ድርድሩን ለመጥለፍ እየሞከሩ እንደሆነ ተሰምቷል። ቶተናሞች ይህንን ተጫዋች ለማምጣትና ለማስፈረም ከማንቸስተር ጋር ንግግር የጀመሩ ሲሆን ዩናይትዶች እንግዲህ ይህን ተጫዋች ለመሸጥ በትንሹ 30 ሚሊዮን ፓውንድ እንደሚጠይቁ ዘ ሰን አያይዞ ዘግበዋል። የቦሎኛውን የተከላካይ መስመር ተጫዋች ሪካርዶ ካላፊዮሪን ዝውውር እያጠናቀቁ ያሉት አርሰናሎች ሌሎች ትኩረት ያደረጉባቸውም ተጫዋቾች እንዳሉ ዛሬ የወጡ ዘገባዎች አስታውቀዋል። አርሰናሎች ከሪካርዶ ካላፊዮሪ በተጨማሪ ከስፔን ከሪያል ሶሴዳድ ማይክል ሜሪኖን ለማምጣት ፍላጎት እንዳሳዩና ንግግሮችም እንደተጀመሩ ዛሬ ተዘግበዋል። በነገራችን ላይ ማይክል ሜሪኖን ባርሴሎናም ይፈልገዋል። ሌላው የለንደን ክለብም ቸልሲ የዚህ ተጫዋች ፈላጊ ነው። በሌላ የአርሰናል ዜና ስሚዝ ሮው፣ ኔልሰን እና እንዲሁም ንኪቲያ ከቡድኑ ጋር ወደ አሜሪካ ለወዳጅነትና ለልምምድ የተጓዙ ሲሆን ይህ እየተወሩ እንዳሉ ዘገባዎች ግን ኒኪቲያ ወደ ማርሴይ በእርግጠኝነት ሊሸጋገር እንደሚችልና ንግግሮች advanced በሚባል ደረጃ እየሄዱ እንደሆነ ተሰምቷል። ይህ የሚሆን ከሆነ እንግዲህ ከኤዲ ንኬቲያ አርሰናል ከ30 ሚሊዮን ኤውሮ በላይ የሚያገኝ ከሆነ ይህ በንጹህ ትርፍነት የሚመዘገብለት ነው የሚሆነው። ይህን ትርፍ እንግዲህ ሌሎች ተጫዋቾችን ለማምጣት ይጠቀምበታል ተብሎ እየተዘገበ ነው። በሌላ ዜና ኒኮ ዊሊያምስም አሁንም ከባርሴሎና እና ከአርሰናል ጋር መያያዙ ቀጥሏል። አርሰናል ኒኮ ዊሊያምስን የሚያመጣ እና እንዲሁም ደግሞ የማይክል ሜሪኖን ዝውውር የሚጨርስ ከሆነ በሚቀጥለው የውድድር ዘመን አርሰናልን ማቆም እንግዲህ በጣም ከባድ ይሆናል የሚሉ አስተያየቶች መሰጠት ተጀምረዋል። የማንቸስተር ዩናይትዱ የመሃል አማካይ ተጫዋች ብሩኖ ፈርናንዴዝ ማንቸስተር ዩናይትድን የመልቀቅ እድሉ በጣም ጠባብ ነው ሲል ዛሬ ኢኤስፒኤን አስነብቧል። ኢኤስፒኤን እንደዘገበው ከሆነ ብሩኖ ፈርናንዴዝን ለመልቀቅ የማይታሰብ ጉዳይ ነው። ማንቸስተሮች ለዚህ ተጫዋች አዲስ ኮንትራት ለማቅረብ እየሰሩ ሲሆን በጣም የተጋነነ ሂሳብ ካልቀረበ በስተቀር ይህንን ተጫዋች የመልቀቅ ሀሳብ የላቸውም። የዝውውር መስኮቱ እስከሚዘጋ ግን ማንኛውም የሚፈጠረው ነገር ስለማይታወቅ በተለይ ደግሞ የፓሪሱ ፒኤስጂ የተጋነነ ገንዘብ ካቀረበ ምናልባት ማንቸስተር ዩናይትድ ሊያስብበት ይችላል። አሁን ለጊዜው ግን ማንቸስተር ዩናይትድ አዲስ ኮንትራት ለብሩኖ ፈርናንዴዝ እያዘጋጀ እንደሆነ ተሰምቷል። ከፒኤስጂ እና ማንቸስተር ዩናይትድ ጋር በተያያዘ ሌላ ዜና ደግሞ ፓሪስ ሰን ጀርመን ጄደን ሳንቾን የማምጣት ፍላጎቱን እንደገለጸ ለማንቸስተር ተወካዮች ተሰምቷል። በብዙ የእግር ኳስ ተንታኞች ጄደን ሳንቾ አዲስ ጅማሮ ቢያደርግ ለሱ የእግር ኳስ ታሪክ መልካም ነው የሚልን አስተያየት እየሰጡ ሲሆን፣ ፓሪስ ሰን ጀርመኖች ያላቸውን ፍላጎት ለማንቸስተር ዩናይትድ ተወካዮች ገልጸውላቸዋል። ሁለቱ ክለቦች በማኑኤል ሁጋርቴ ጉዳይ እየተወያዩ ሲሆን በውይይታቸው ወቅት ከተነሱ ጉዳዮች መካከል ፒኤስጂ ይህንን የ24 ዓመት የመሃል አማካይ እንዴት ማግኘት እንደሚችል እንደተነሳ ተሰምቷል። The Special One ሆዜ ሞሪኒዮ የመጀመሪያ ጨዋታቸውን ከፌነርባቼ ጋር ማሸነፍ እንደቻሉ ዛሬ ተሰምተዋል። ጆዜ ሞሪኒዮ ለቅድመ የሻምፒዮንስ ሊግ ማጣሪያ ከሉጋኖ ጋር ያደረጉትን ግጥሚያ በፌነርባቼ 4-3 አሸናፊነት የተወጡ ሲሆን ከአራቱ ጎሎች ኤዲን ዜኮ ሃትሪክ በመስራት ሶስቱን ያስቆጠረ መሆኑ ተሰምተዋል። ሆዜ ሞሪኒዮ እንግዲህ በድል የፌነርባቼ ህይወታቸውን ጀምረዋል። ስሙ ከሪያል ማድሪድ ጋር በተደጋጋሚ እየተነሳ ያለው ትሬንት አሌክዛንደር ሊቨርፑልን የመልቀቅ ፍላጎት እንደሌለው ዛሬ ተሰምተዋል። ትሬንት አሌክዛንደር ለሊቨርፑል የምችለውን አደርጋለሁ፣ በሊቨርፑል እቆያለሁ የሚል አስተያየትን እንደሰጠ ዴይሊ ሜል ዘግቧል። የማንቸስተር ሲቲው የመሃል አማካይ በተለይም ደግሞ ሰሞኑን በተደጋጋሚ ስሙ ከሳውዲ ፕሮ ሊግ ጋር እየተነሳ ያለው ኬቨን ዴብሮይነን ውል ለማራዘም ሲቲ በሚቀጥሉት ጥቂት ቀናት ንግግር እንደሚጀምር ዛሬ ተሰምቷል። ቸልሲ ቤት ስንሄድ ደግሞ ትሬቨር ቻሎባ እንደተናገረው ከሆነ ኤንዞ ማሬስካ ከቸልሲ ቤት እየገፉኝ ነው፣ ተገፍቼ እንድወጣ እየተገደድኩ ነው የሚልን አስተያየት ሰጥቷል። ከማንቸስተር ዩናይትድ ከለቀቀ ከ400 ቀናት በላይ ቀናት በኋላ ዴቪድ ደሄያ ወደ እግር ኳስ ሊመለስ እንደሆነ ዛሬ ተሰምቷል። ዴቪድ ደሄያ እንደ ዘገባዎች ከሆነ ከብዙ ክለቦች የተጫዋትልን ጥያቄ እንደቀረበለትና በሚቀጥሉት ጥቂት ሳምንታት ውሳኔውን እንደሚያሳውቅ ተዘግቧል። ዛሬ በተደረጉ የወዳጅነት ጨዋታዎች ማንቸስተር ሲቲ በሴልቲክ 4-3 መሸነፉን ተከትሎ ከጨዋታው በኋላ ፔፕ ጋርዲዮላ እንደተናገረው ከሆነ እኔ አላውቅም ኤደርሰን በማንቸስተር ሲቲ በሚቀጥለው የውድድር ዓመት እንደሚቆይ እኔ የማውቀው ነገር የለም ብሏል። ውሳኔ ላይ መድረስ አለበት የሚልን አስተያየት አያይዞ የሰጠ ሲሆን ኤደርሰን እንግዲህ በግል ጉዳይ፣ በግል ጥቅማ ጥቅሙ ጉዳይ ከአልናስርም ሆነ ከአልኢቲሃድ ጋር ስምምነት ላይ የደረሰ ቢሆንም አሁን ግን ማንቸስተር ሲቲ የጠየቀው ሂሳብ ከ50 እስከ 60 ሚሊዮን ዩሮ ለእነዚህ የሳውዲ ፕሮ ሊግ ክለቦች ገንዘቡ እንደተወደደ የተገለጸ ሲሆን እንግዲህ አሁንም ንግግሮች እየተደረጉ ነው። የውድድር መስኮቱ ሲዘጋ ምናልባትም የማንቸስተር ሲቲውን የግብ ጠባቂ ኤደርሰን በማንቸስተር ሲቲ ላናየው እንደምንችል የሚያመለክትን አስተያየት ነው እንጂ እንግዲህ ዛሬ ፔፕ ጋርዲዮላ የተናገረው። የፊታችን ቅዳሜ ስፖርቲንግ ሊዝበን እና አትሌቲክ ቢልባኦ በሚያደርጉት ጨዋታ ላይ የአርሰናል መልማዮች እንደሚገኙ ዛሬ ተሰምተዋል። የአርሰናል መልማዮች ከጉዳት አሁን የተመለሰውን የስፖርቲንጉን የፊት መስመር ተጫዋች ቪክቶር ጊኮሬሽን ለመገምገም ነው እንግዲህ በዚህ ጨዋታ ላይ የሚገኙት። ዛሬ የስፔን ጋዜጦች እንዳስታወቁት ከሆነ አርሰናል አሁንም የዚህን ተጫዋች ፊርማ ለማግኘት ቀዳሚ ፈላጊ ክለብ ሆኖ መቅረቡ ተሰምተዋል። የስፔኑ ኃያል ክለብ ሪያል ማድሪድ በታሪኩ ትልቁ የሆነውን ገቢ እንዳገኘ ዛሬ ተዘግቧል። ሪያል ማድሪድ በተጠናቀቀው የውድድር ዓመት ከ1 ቢሊዮን ኤውሮ በላይ ገቢ ማግኘቱንና ይህም ገቢ ካለፈው ዓመት ጋር ሲነጻጸር በ27% እንደሚበልጥ ዛሬ ተሰምተዋል።
የፊዮረንቲናው የመሃል አማካይ ሶፊያን አምራባት ለማንቸስተር ዩናይትድ አሁንም መጫወት እንደሚፈልግ ፍላጎቱን ተናግሯል። ማንቸስተር ዩናይትድ በዚህ ተጫዋች ጉዳይ አሁንም ውሳኔ ላይ ያልደረሰ እንደሆነ የተዘገበ ሲሆን፣ ዛሬ ቱቶ መርካቶ እንዳስታወቀው ከሆነ ፊዮረንቲናዎች የዚህ ተጫዋች ጉዳይ ቶሎ እንዲጠናቀቅላቸው ይፈልጋሉ። ESPN የዓለማችን የምንጊዜውም 25 ትልልቅ ተጫዋቾችን ዛሬ ይፋ አድርጓል። በዚህ ምርጫ መሰረት በአንደኝነት ሊዮኔል ሜሲ የተቀመጠ ሲሆን ሁለተኛ ክርስቲያኖ ሮናልዶ፣ ሶስተኛ የፈረንሳዩና የአርሰናሉ የምንጊዜም ታላቁ ቲየሪ ኦንሪ፣ አራተኛ ዚነዲን ዚዳን፣ አምስተኛ ሉካ ሞድሪች እያለ እስከ 25 ያለውን ዝርዝር ተጫዋቾች በ description ላይ የምታገኙ መሆኑን እንገልጻለን። ስሙ በተደጋጋሚ ከሳውዲ ፕሮ ሊግ ጋር እየተያያዘ ያለው የቀድሞ የማንቸስተር ሲቲ የመሃል አማካይ ኢልካይ ጉንዶጋን ባርሴሎናን የመልቀቅ ምንም አይነት ፍላጎት እንደሌለው ዛሬ ተዘግቧል። ጉንዶጋን እንግዲህ በባርሴሎና ጥሩ የሚባልን አመት ባያሳልፍም አሁንም በባርሴሎና መቆየት የቀዳሚ ምርጫው መሆኑ ተሰምቷል። የኒውካስሉና የእንግሊዝ ብሔራዊ ቡድን ተከላካዩ ኬረን ትሪፒያ በዚህ የዝውውር መስኮት ኒውካስልን ለመልቀቅ እያሰበ እንደሆነ ዛሬ ተሰምቷል። የትሪፒያ ፈላጊዎች እንግዲህ የሳውዲ ፕሮሊግ ክለቦች ይህንን ተጫዋች ለማግኘት ጥረት እያደረጉ እንደሆነ የተሰማ ሲሆን ተጫዋቹ ውሳኔውን በሚቀጥሉት ጥቂት ቀናት እንደሚያሳውቅ ዛሬ ተሰምቷል። ማንቸስተር ዩናይትድ ለፒኤስጂው ማኑኤል ሁዋርቴ ያቀረቡት ሂሳብ በተደጋጋሚ ትንሽ ነው ተብሎ ውድቅ እንደተደረገባቸው ዛሬ ሰምተናል። ማንቸስተር ዩናይትድ ይህንን ተጫዋች ቅድሚያ ትኩረቱ ቢያደርግም አሁን ሌሎች አማራጮችንም እያየ እንደሆነ ተያይዞ ተሰምቷል። ፒኤስጂ ለዚህ ተጫዋች 70 ሚሊዮን ዩሮ እንዲከፈለው የሚፈልግ ሲሆን ማንቸስተር ዩናይትድ በተያያዘ ይህንን ተጫዋች የማያገኝ ከሆነ ወደ ሞናኮ ዮሱፍ ፎፋና ፊቱን እንዳዞረ ዛሬ ተሰምቷል። የዮሱፍ ፎፋና ፈላጊዎች የጣሊያኑ ኤሲ ሚላን እንደሆነም ዛሬ ተዘግበዋል። ሞናኮ ለዚህ ተጫዋች 35 ሚሊዮን ኤውሮ አካባቢ የሚጠጋ ዋጋ ከቀረበለት ተጫዋቹን ለመልቀቅ ፈቃደኛ መሆኑን ዛሬ ተዘግቧል። በሌላ የማንቸስተር ዩናይትድ ዜና ማንቸስተር ዩናይትድ በቼልሲ ቤት እንደማይፈለግ የተነገረውን ትሬቮር ቻሎባን ለማግኘት ጽኑ የሆነ ፍላጎት እንዳላቸው ዛሬ ተዘግቧል። ማንቸስተር ዩናይትዶች ይህንን የተከላካይ መስመር ተጫዋች ለማግኘት ቼልሲ የሚጠይቀውን 25 ሚሊየን ፓውንድ እንግዲህ ማቅረብ ይጠበቅባቸዋል። ቼልሲዎች ይህንን ተጫዋች ከአሜሪካው የ pre-season ልምምድ ውጪ አድርገውት ለንደን ያለ ሲሆን ተጫዋቹ እንደ መልቀቅ እንደሚችል ተነግሮታል። ከኮሎምቢያ ብሔራዊ ቡድን ጋር የሚገርም እንቅስቃሴን በኮፓ አሜሪካ ያሳለፈው ሃሜስ ሮድሪጌዝ በስፔን ክለቦች እየታደነ ነው። አራት የስፔን ክለቦች ይህንን ተጫዋች የሚፈልጉት ሲሆን አትሌቲኮ ቤቲስ፣ ቪያሪያል እና ሴልታ ቪጎ ይህንን ባለ ብዙ ልምድ የመሃል አማካኝ ለማግኘት ጥረት እያደረጉ እንደሆነ ዛሬ ተሰምተዋል። ቼልሲዎች በተደጋጋሚ ከተለያዩ ግብ ጠባቂዎች ጋር ስማቸው መያያዙ ቀጥሏል። ዛሬ በወጡ ዘገባዎች ቼልሲዎች ለቪያሪያሉ ግብ ጠባቂ ዴንማርካዊ ግብ ጠባቂ ፊሊፔ ሆርግንሰን ጥያቄ እንዳቀረቡ ዛሬ ተሰምተዋል። አትሌቲክ እንደዘገበው ቼልሲዎች በተደጋጋሚ እንግዲህ እንደተነገረው ለግብ ጠባቂያቸው ፉክክርን ለመፍጠር አንድ በረኛን ለማምጣት እያሰቡ እንደሆነ ተሰምተዋል። ዛሬ በሌላ የቼልሲ ዜና በይፋ ትሬቨር ቻሎባን ለሽያጭ ማቅረባቸው ተሰምተዋል። ቼልሲዎች 30 ወይም 35 ሚሊዮን ፓውንድ የሚያቀርብ ክለብ ይህን ተጫዋች ሊያገኘው እንደሚችል የተዘገበ ሲሆን ቼልሲዎች በተከላካይ መስመር ላይ ብዙ አማራጮች እንዳሏቸው ስላመኑ ይህንን ተጫዋች ለሽያጭ እንዳቀረቡት ተሰምተዋል። ማንቸስተር ዩናይትድን ጨምሮ ሌሎች ሁለት የእንግሊዝ ክለቦች የዚህ ተጫዋች ፈላጊ ሆነው እንደቀረቡም ተሰምተዋል።
የጀርመኑ አርቢ ላይፕዚግ በእርግጠኝነት ዣቪ ሲመንስን እንደሚያገኙት እየተናገሩ ነው። የአርቢ ላይፕዚግ ይህንን ተጫዋች ከባየር ሙኒክ ጉሮሮ ፈልቅቀው ነው እንግዲህ ለማስፈረም ጥረት እያደረጉ ያሉት። የእናት ክለቡ ፓሪስ ሰን ጀርመን ይህንን ተጫዋች በውሰት እንጂ በሽያጭ ለመልቀቅ ምንም አይነት ፍላጎት እንደሌለውም ተሰምቷል። የለንደኑ አርሰናል ዛሬ በይፋ እንዳስታወቀው የወጣቱ አጥቂያቸው ቺዶ ኦቢም ማርቲን አርሰናልን በይፋ በነፃ እንደለቀቀ ዛሬ ተገልጿል። አርሰናሎች እንዳስታወቁት ከሆነ ተጫዋቹ ከአርሰናል ጋር ያለው ኮንትራት አብቅቷል። ቀጣዩ ክለቡን በሚቀጥሉት ጥቂት ቀናት እንደሚያስታውቅ ተሰምቷል። ይህ ተጫዋች እንግዲህ የተለያዩ ክለቦችን እየጎበኘ ሲሆን በተለይ ደግሞ ከማንቸስተር ዩናይትድ ጋር ስሙ በተደጋጋሚ እየተነሳ ነው። አድማጮቻችን፣ ይህ ሮድ ስፖርት ነው። ትኩስ ትኩስ ስፖርታዊ መረጃችን ይህን ይመስል ነበረ። ስለ አብሮ ቆይታችን እጅግ አድርገን እናመሰግናለን። ከጥቂት ሰዓታት በኋላ በተጨማሪ ስፖርታዊ መረጃዎች እንመለሳለን። መልካም ጊዜ።